አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንኳን ለደብረ ታቦር በሰላም አደረሳችሁ አደረሰን። ደብረ ታቦር ወይም ቡሄ ማለት ደብረ ታቦር ማለት የታቦር ተራራ ማለት ነው። ከዘጠኙ አበይት በዓላት መካከል አንዱ ነው። ታሪኩም በአጭሩ ጌታችንና አምላካችን ኢየሱስ ክርስቶስም ሰዎችን የሰውን ልጅ ማን ይሉታል ብሎ በጠየቃቸው በሰባተኛው ቀን ከነቢያት አንዱ ነህ ብለውታል። የነቢያት አምላካቸው እንደሆነ ለማጠየቅ በቅዱስ ጴጥሮስ የተናገረውን በጌታ ቃል ለማስመስከር ሶስቱን ባለሟሎችን ወይም ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና ቅዱስ ዮሐንስን ለብቻቸው ወደ ተራራ ይዟቸው ወጣ። መልኩም በፊታቸው ተለወጠ፣ አካሉም ምዑል ብርሃን ሆነ፣ ገጹም እንደ ፀሐይ ብሩህ፣ ልብሱም እንደ በረዶ ነጭ ሆነ። ይህን ሁሉ ጌትነቱን ሊገልጽላቸው ነው። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ሙሴ የእኔን የሙሴን ጌታ ማን ሙሴ ይልሃል? የሙሴ አምላክ ይበሉህ እንጂ። ኤልያስም የእኔን የኤልያስን ጌታ ማን ኤልያስ ይልሃል? የኤልያስ አምላክ ይበሉህ እንጂ ሲሉ ተሰምተዋል። ቅዱስ ጴጥሮስም በዚህ መኖር ለእኛ መልካም ነው አለ። እርሱም ገና ሲናገር ብሩህ ደመና መጥቶ ጋረዳቸው። ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ይህን ሰምተው ደነገጡ፣ ፈጽመውም ፈሩ፣ በፊታቸውም ወደቁ። ኢየሱስም ቀርቦ ዳሰሳቸው፣ አይዟችሁ ተነሱ አላቸው። ዓይናቸውንም አቅንተው ሲያዩት ጌታችን ኢየሱስ ክርስቶስ አዩ እንጂ ማንንም ማይን አላዩም። በዚህ ሁኔታ ኢየሱስ ክርስቶስ አምላክነቱን በታቦር ተራራ ገለጸላቸው። ይህም ታቦርና አርሞንኤም በስምህ ደስ ይላቸዋል። መዝሙረ ዳዊት 88 ከቁጥር 12 እስከ 13 ብሎ በቅዱስ ዳዊት የተነገረውን ትንቢት ሊፈጸም ነው። ስለምን በተራራ አደረገው ቢሉ ተራራ የወንጌል የመንግስተ ሰማያት የቤተ ክርስቲያን ምሳሌ ነው። ተራራ ሲወጡት ይከብዳል። ከወጡት በኋላ ግን ሜዳውንና ጭንጫውን ኮረብታውንም ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ትከብዳለች። ከተማሯት በኋላ ግን ጽድቅና ኃጢአትን ለይታ ታስታውቃለች፣ ደስ ታሰኛለችና። አንድም ተራራ በብዙ አንጻር እንዲወጡት መንግስተ ሰማያት ከሰማይም በብዙ አንድም ተራራ በብዙ መከራ ያገኟታልና። በዚህም ተራራ ከነቢያት ሁለቱን ከሐዋርያት ሶስቱን ማምጣቱ በቤተ ክርስቲያን ብሉይና ሐዲስ እንዲነገር ለማጠየቅ ነው። መንግስተ ሰማያት ነቢያትና ሐዋርያት ደናግል እንደ ኤልያስና ማዕስባን እንደ ሙሴ ያሉ፣ ሕያዋን እንደ ኤልያስና ምውታን እንደ ሙሴ ያሉ በአንድነት እንዲወርሷት ለማስረገጥ ነው። ማቴዎስ ምዕራፍ 17 ከቁጥር 1። እንግዲህ ይህን ታላቅ በዓል ብዙ ምስጢር የተገለጠበት ስለመሆኑ ቅድስት ቤተ ክርስቲያን በዜማና በመዝሙር ታከብረዋለች። በምናከብርበትም ጊዜ ቡሄ በሉ እያሉ ሙልሙል ይዘው ችቦ እያበሩ እናከብራለን። ምሳሌውም ቡሄ ይህ ቦታ ጌታ ብርሃነ መለኮቱን የገለጠበት ተራራ ነው። በዚህ ምክንያት ያች ዕለት ቡሄ የሚለውን ስያሜ አገኘች። ቡሄ ማለት ገላጣ የተገለጠ ማለት ነው። የሙልሙልን እና የችቦ ምሳሌ ደግሞ ጌታችን ብርሃነ መለኮቱን በገለጠበት ዕለት ጊዜውን ምሽት ነበረ። ይሁን እንጂ እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበረ። የልጆችን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጡ። አሁን ታዲያ ቡሄ ለሚለው ልጆች ሙልሙል ዳቦ ይዘውና ችቦ በማብራት በዓሉን የምናከብረውም ከዚህ በመነሳት ነው። ልጆች በገጠርም ሆነ በከተማ ጅራፍ የሚያጮሁበት ሁኔታ አለ። የጅራፍ ምሳሌ አብ የምወደው ልጄ ይህ ነው፣ እሱን ስሙት ብሎ ሲናገር የነበረውን ድምፅ ምሳሌ ነው። ሙሴና ኤልያስ፣ ጴጥሮስ፣ ዮሐንስና ያዕቆብም ደንግጠው ነበረ። ያን ለማሰብ ጅራፍ እናጮኻለን። አንቺ ደብረ ታቦር ምንኛ ታደልሽ! ጌታ መለኮትን የገለጠብሽ፣ ያገቡ ደናግላን ሁሉን የሰበሰብሽ፣ በብርሃን ተመልተሽ በመገኘትሽ ለመንግሥተ ሰማያት ምሳሌ ሆንሽ። ዓለም እንዲያምንበት በአምላክነቱ እነሆ በታቦር ታየ ጌትነቱ። አብ መሰከረለት በደመና ውሎ፣ የምወደው ልጄ ይህ ነው ስሙት ብሎ። ሙሴና ኤልያስ ካሉበት መጥተው ቆመው መሰከሩ በቀኝ በግራው። በአጠቃላይ ደብረ ታቦር ወይም በታቦር ተራራ ላይ ታቦርና አርሞኒየም በአንተ ስም ደስ ይላቸዋል። መዝሙረ ዳዊት መዝሙር 89 ከቁጥር 12 ተብሎ የተነገረው ትንቢት ተፈጸመ። መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክነቱን ገለጸ። ምስጢረ ሥላሴ ተገለጠ። አብ በደመና ድምፁን በማሰማት፣ መንፈስ ቅዱስ በብርሃን፣ ወልድ በአካል። ሙሴ እኔ ባህር ብከፍልም፣ ጠላት ብገልም፣ ደመና ብጋርድም፣ መና ባወርድም እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም። ለአንተ ግን ሁሉ ይቻልሃል። ደግሞስ የኔን ፈጣሪና ጌታዬን እንዴት ሙሴ ይሉሃል? የሙሴ ጌታ ይበሉህ እንጂ በማለት የኢየሱስ ክርስቶስን አምላክነት መሰከረ። ኤልያስ እኔ ሰማይ ብለጉም እሳት ባዘንብም እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም፣ ለአንተ ግን ይቻልሃል። ደግሞስ የእኔን ፈጣሪና ጌታ እንዴት ኤልያስ ይሉሃል? የኤልያስ ጌታ ይበሉህ እንጂ በማለት የኢየሱስ ክርስቶስን አምላክነት መሰከረ። በሕይወት በእምነት በቤተ ክርስቲያንና በአገልግሎት መኖር መልካም እንደሆነ ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው በማለት ተናገረ። የእግዚአብሔርን መንግሥት ሕግን ጠብቀው ለሚኖሩ ሁሉም መሆንን ሙሴን ካገቡት ኤልያስን ከደናግልና ሐዋርያትን ከዓለም አምጥቶ አሳየን። ደብረ ታቦር የወንጌል የመንግሥተ ሰማያትና የቤተ ክርስቲያን ምሳሌ መሆኗን ነቢያት በትንቢትና በምሳሌ ሐዋርያት በግልጽና በተግባር የሰበኳት መሆኑን ገለጸ። ዘመነ መሳፍንት ባርቅ ሲሳራን ከሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነበረ። መሳፍንት ምዕራፍ 4 ከቁጥር 6። በዚህም ታሪክ ምሳሌነቱ ባርቅ የጌታችን፣ ሲሳራ ደግሞ የአጋንንት ነው። ጌታችን በደብረ ታቦር ክብሩን መግለጡን በአይሁድ ያደረገ አምላክነቱን እንዲጠራጠሩ ያደረጋቸውን አጋንንትን ድል የማድረጉ ምሳሌ ነው። በዚህ ተራራ ነቢዩ ሳሙኤልም ትንቢት ተናግሮበታል። ንጉሥ ሳኦልም ከሶስት ሰዎች ጋር ተገናኝቶበታል። አንደኛ ሳሙኤል ምዕራፍ 10 ከቁጥር 3። ርዕሰ አበውም አብርሃምና ኖህ በዚህ ተራራ ላይ ቀስተ ደመና ተተክሎ አይተዋል። አባታችን ኖህም ይህንን ተራራ መካነ ብርሃን፣ የብርሃን ቦታ ብሎ ጠርቶታል። የሐዲስ ኪዳን ወንጌል ጸሐፊያን ግን ረጅም ተራራ፣ ቅዱስ ተራራ ከማለት በስተቀር የታቦት ተራራ ብለው ስሙን አልጠቀሱትም። ሆኖም ኢየሱስ ክርስቶስ በዚህ ተራራ ላይ ክብሩን እንደገለጠና የዚህም ተራራ ስም ታቦር መሆኑን ሐዋርያት በሲኖዶሳቸው ገልጠዋል። በትውፊትም ይታወቃል። ኢትዮጵያዊ ሊቅ ቅዱስ ያሬድም ይህንን ረጅም ተራራ ደብረ ታቦር እያለ በድጓው አስፋፍቶ ጽፏል። ክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር ያለውም የነበራቸውን ክብር ታላቅነት ያስረዳል። ሊቀ ነቢያት ሙሴ ከሕግ ወይም ከኦሪት፣ ነቢዩ ኤልያስ ደግሞ ከታላላቅ ነቢያት የተመረጠበት ሌላው ምክንያት ለሙሴ ጀርባዬንም ታያለህ ፊቴን ግን አታይም ተብሎ ነበርና ነው። እግዚአብሔር አምላክ በዘመነ ኦሪት ከሙሴ ጋር ቃል በቃል በደመና በሚነጋገርበት ጊዜ ነቢዩ ሙሴ ጌትነትን ወይም ባህሪህን ግለጽልኝ ሲል እግዚአብሔርን ተማጽኖት ነበረ። እግዚአብሔርም ለሙሴ በባህሪ ፊቴን አይቶ የሚድን የለምና ፊቴን ማየት አይቻልም። እኔ በምገልጸው ቦታ ዋሻ አለና በብርሃን ሰረገላ ሁኜ እስካልፍ ድረስ በዋሻ ውስጥ ቆመህ ታየኛለህ።
በባህሪ አይተህ ደንግጠህ እንዳትሞት በብርሃነ ሰረገላ ሆኜ እስካልፍ ድረስ ቀዳዳ ባለው ዋሻ እሰወራለሁ። በብርሃነ ሰረገላ ሆኜ ካለፍኩ በኋላ እጄን አንስቼልህ ከወደ ኋላዬ ታየኛለህ እንጂ በባህርዬ ግን ፊቴን ማየት አይቻልም የሚል ምላሽ ሰጥቶት ነበረ። ዘጸአት 33 ከቁጥር 13 እስከ 23። ይህም በፊት የሚሄድ ሰው ኋላም እንጂ ፊት እንደማይታይ ጌታም በባህሪው አለመገለጹን ያስረዳል። ምስጢሩም 5500 ዘመን ሲፈጸም አምላክ ሰው ሆኖ ሥጋ ለብሶ በደብረ ታቦር በባህሪ እስከሚገለጥለት ድረስ ሙሴ በመቃብር ተወስኖ እንደሚቆይ ያጠይቃል። በጌታችን በኢየሱስ ክርስቶስ ድንቅ ሥራ ከሙታን ተነስቶ ከዘመናት በፊት የተመኘውን የአምላኩን ፊት ለማየት የታደለው ሊቀ ነቢይ ሙሴ የተወለደውም በዚህ ዕለት ነው። ነቢዩ ኤልያስም በኋለኛው ዘመን ምስክሬ ትሆናለህ የተባለውም ትንቢትም በዚህ ዕለት ተፈጸመ። ስለምን ሁለቱ ከነቢያት ሶስቱ ከሐዋርያት አመጣ ቢሉ ደብረ ታቦር የቤተ ክርስቲያን ምሳሌ መሆኑን ሲያስረዳ ነው። ቤተ ክርስቲያን ነቢያት ያስተማሩት ብሉይ ኪዳንና ሐዋርያት የሰበኩት ሐዲስ ኪዳን ይናገራሉና። በደብረ ታቦር ነቢያት ሐዋርያትም እንደተገናኙ ሁሉ ዛሬም ቤተ ክርስቲያን ብሉይና ሐዲስ ኪዳን ይሰበካል። ስርዓተ ቅዳሴ የሚፈጸመው ልኡካን አምስት መሆናቸው በደብረ ታቦር የተገኙትን ሙሴን፣ ኤልያስን፣ ጴጥሮስን፣ ያዕቆብንና ዮሐንስን ያስታውሰናል። ዘወትር በቤተ መቅደሱ የሚፈተው ቅዱስ ሥጋውና ክቡር ደሙ ደግሞ በደብረ ታቦር ብርሃነ መለኮትን የገለጠው የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። አንድም ደብረ ታቦር የመንግስተ ሰማያት ምሳሌ ነው። በሕግ ስርዓተ ያገቡ ሰዎች በንጽህና በድንግልና በምንኩስና የአምላካቸውን ፍቃድ የሚፈጽሙ መናኛን ባህታውያን መነኮሳት አንድ ሆነው መንግስተ ሰማያት እንደሚወርሷት ለማጠየቅ ከሕጋውያን ሙሴ ከደናግል ደግሞ ኤልያስን አመጣ። ሙሴን ከመቃብር አስነስቶ ኤልያስን ከብሔረ ሕያዋን አምጥቶ በደብረ ታቦር ተራራ አብረውት እንዲገኙ ያደረገው ደቀ መዛሙርት ሙሴ ነው ወይስ ኤልያስ ነው በማለት ሲጠራጠሩ እንዳይኖሩ መለኮታዊ ትምህርቱን ለመስጠት ነው። የደብረ ታቦር በዓል ከዘጠኙ የጌታችን አበይት በዓላት አንዱ ስለሆነ በቤተ ክርስቲያናችን ከዋዜማ ጀምሮ እስከ በዓሉ ፍጻሜ ድረስ ማህሌት ይቆማል። ሊቁ ቅዱስ ያሬድ ስለ በዓሉ የደረሰው በታማኝነትህ ነቢያት በሙሴ እና በኤልያስ ፊት የባህሪ ልጅነትን መሰከርሁልህ የሚለውን መዝሙር በመዘመር ለበዓሉ ልዩ ድምቀት ተሰጥቶት ይውላል። የአብነት ተማሪዎችም እንደ ቅዱሳን ሐዋርያት ትምህርት ሃይማኖትን የሚማሩ ናቸውና ለሐዋርያት ነገረ መለኮትን የገለጠ አምላክ እንዲገልጽላቸው በዓለ ደብረ ታቦርን በልዩ ድምቀት ያከብሩታል። ጌታችን ብርሃነ መለኮቱን ሲገልጥ ነጎድጓዳማ ድምፅ መሰማቱን የብርሃነ ጎርፍም መውረዱን በማሰብ በሀገራችን በኢትዮጵያ ያሉ ወጣቶች ነጎድጓድ ምሳሌ አድርገው ጅራፍ በማጮህ የብርሃነ ጎርፍ ምሳሌ አድርገው ችቦ በማብራት ያከብሩታል። በአጠቃላይ በወንጌሉ የምናምን በስሙም የተጠመቅን ክርስቲያኖች ደብረ ታቦርን በዓል ስናከብር ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው እንዳለውም በደብረ ታቦር በምንመስለው በቤተ ክርስቲያን ውስጥ ሆነን የቤተ ክርስቲያንን ሕግና ስርዓት አክብረን በምግባር በትሩፋት አጊጠን ሕገ ተፈጥሮን አስቀድመን መኖር በስጋዊ ዓይን መከራ ወይም ድካም መስሎ ቢታየንም ፍጻሜው ግን ዘላለማዊ ሕይወት ስለሆነ በቤቱ ጸንተን እስከ ሕይወታችን ፍጻሜ መኖር መንፈሳዊ ግዴታችን መሆኑን ማወቅ መንፈሳዊ ጥበብ መሆኑን መገንዘብ ይኖርብናል።
ለቅዱሳን ሐዋርያት ነገረ ተዋሕዶን በታቦት ተራራ የገለጠ፣ ነቢያት ሐዋርያት የመሰከሩለት የጥበብ ጸጋ ብዛት የማይታወቅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ነገረ ተዋሕዶን ገለጸላቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።